ዛሬ ላይ እኔ በጣም በጣም ያዘንኩት በአፍላ ፍቅር ተዋናኝ በዴብ በዚህ ጉዳይ አንድ ወንድ ልጅ እህቴ ብኮን ብሎ እንዴት አያስብም? እህቶ ብኮን እንዲህ ያደርጋል? አያደርግም። እናቴ እንዴት እኛ የተገኘ ነው ከሴት ነው አይደል? ለምን ይህን አናስብም? መሬት ዝቅ ሰማይ ከፍ ቢል እህቱ ብኮን ይህን ነገር አያደርግም። ያችንም አንዲት ሴት ልጅ ልክ እንደ እህቱ ማየት ግድ ነው። ገንዘብ ይመጣል ይሄዳል፣ ተቀያያሪ ነው። ሰርታችሁ ለመምራት ሞክሩ። እስኪ ቪዲዮውና እንመለሳለን። ቪዲዮ like share አድርጉ። ግን
አቶ ብቻም ሳይሆን መላኩስ ደግሞ አመጣው ብር መጠየቁስ ምን አመጣው ምናምን ነገር የሚል ጥያቄ ተጠይቆ ቸሰትኩኝ በቃ ምናምን ነገር ነው የሚለው ልጁ። ስለዚህ አሁን እሱንም ያገናኘቻቸውን ደግሞ የተቀበለቻት ልጅ ነበረችና ከኤርፖርት ተቀብላ ራሷ ቤት ያሳድራ ማታ እንውጣ ብላ ይዛቸው የወጣችውን ልጅ አሁን አስረክበን ወጥተናል። ስለዚህ እህታችንም
ልጅቷ ደህና ናት። የራቁት ፎቶዋን ስታይ ወዲያውኑ የወሰደችው አማራጭ ሽንት ቤት ገብታ ክሎሮክሱን ግጥም አደረገችው። ከዛ ደውለው ሲጠሩ እመቤቴን እኔ አንደኛ ልጅቷ ገና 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 ህፃን ልጅ ናት፣ ልንገርሽ፣ ገና ህፃን ልጅ ናት። እንዴት አንቺ የራስሽን ፎቶ ራቁት በራቁት የሆንሽ ፎቶ ብር ካላመጣሽ ተብሎ ሲላክልሽ of course ሞትን ነው የምትመርጪው፣ ሞትን ነው። መሲ ብርጅስቶን ታሰማሽ ስታወራው ማለት ነው። ስታወራው እያለቀሰ እያለቀሰ አስመሳዮች ቆሻሾች ማለት ነው። ነይ ደግሞ ሴቷን ላሳይሽ።
መሲ እንዴት ነሽ? ንግስቷ እንዴት ነሽ?
አንዷ ይችላል።
መዝሙሩንማ ይዘምሩታል።
የራቁት ፎቶዋን ስታይ
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም ሰላም ብያለሁ። ውድና የተከበራችሁ የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ እውነት በእህታችን ጉዳይና እንግዲህ በአፍላ ፍቅር ተዋናይ ዴብ በሚባለው ባለው ነገር በጣም ነው አዘንኩት። እኔ እውነት ለመናገር እንደዚህ አፍላ ፍቅር ላይ ተዋናኝ ነው። ከዛ ላይ ብዙ ወጣቶች አሁን አፍላ ፍቅርን የማይከታተል የለም እና እንግዲህ የእነሱን አርአያ የሚይዝ ነው ወጣቱና እኔ በዚህ ልክ እንደዚህ ሆነ ሲሉ በጣም ነው አዘንኩት። ወላሂ በጣም ያሳዝናል። እንዴ እንዴት በዚህ ልክ የሰው ልጅ አረ ገንዘብ ለማግኘት ብላችሁ ወንዶች ማለት ነው የሆነ ጉድጓድ ነገር አትቆፍሩ። ቢያንስ ሁሉም ነገር ያልፋል። አላለፈ ደግሞ ሰርተን ባገኘነው ነገር በቻልነው ለመኖር መሞከር እና እንዴ ቪዲዮ እንዳያችሁት ከኋላ ላይ በጣም የሚያሳዝን ነገር ነው እውነት። አንዲት ልጅ እንግዲህ ይሄ ቪዲዮ ይለቀቅብኛል ብላ ክሎሮክስ ጠጥታ ህይወቷን ለማጥፋት የምትደርሰው ቢያንስ ያን ቪዲዮ እንዳይለቀቅባት ነው። እና እኔ በጣም በጣም ነው አሳዘነኝ፣ ወላሂ ነው የምላችሁ። እንዴት አንድ ወንድ ልጅ ነው ሰርቶ የሚኖር ወጣት ነው እና በዚህ ልክ እሷን ማስቸገር እኔ ያለበትም አይመስለኝም። ወላሂ እንዴት ሰርቶ አይኖርም? አፍላ ፍቅር ተዋናይ ነው። በአሁኑ ጊዜ ወጣት ነው፣ ገና ሕፃን ነው። ሰርቶ ማግኘት ይችላል ወደፊት። በዚህ የተጭበረበረና የተለሞሸሞሸ ነገር ገንዘብ አገኛለሁ። በተለይ እኔ አንድ ነገር የምናገረው ነገር ከዚህ ላይ ከሳውዲ አረቢያ የሚሆን ከዱባይ ከተለያየ ሀገር ወደ አረብ ወደ ኢትዮጵያ ስገቡ ያለው ሰው እንኳን እናንተ ብር ያላችሁ ነው የሚመስላችሁ። እናንተ እኮ በቃ ከነሱ ትንሽዬ ብር ሊኖራችሁ ይችላል፣ ግን ወላሂ ነው የምላችሁ ሰው በቃ በጣም ገንዘብ ያላችሁ ወደ ሀገር ስገቡ በጣም በቃ ገንዘብ ጭናችሁ የገባችሁ ነው የሚመስላችሁ። እና ይሄ ነገር ደግሞ የአስተሳሰብ ጉዳይ ነው። አረብ ሀገር ያለች ሴት ለአባቷ ትረዳለች፣ ለወንድሟ፣ ለእናቷ በቃ እንደዚህ ለተለያየ ነገር ለቤተሰብ እንዲህ እያሉ እያልን በቃ ዜሮ ላይ ነው። ያው አሁን አሁን ግን ሰው በሰል ብሏል እንጂ ትንሽ ድሮ ላይ እንደዛ ነበር። እና እንኳን ብር ሊኖራቸውና ከዚህ ሀገር ለራሳችን እንግዲህ ሀገራችንና የቀን ሰራተኛ ሰርቶ እንደሚውለው ነው እኮ አረብ ሀገር የሚሆን ሀገራችንና አንዲት ሴት ሰራተኛ እንደምንኖረው ሰራተኛ እንዴት ብላ ነው ሀገራችን ሰው ይዞ የሚኖረው? እና ሀገራችን እንዴት ነው የቀን ስራ የሚሰራ ወንድ ልጅ ልክ እንደዛው ማለት ነው። እዚህ ሀገር ልክ እንደዛ ነው። አረብ ሀገር የትም ቢሆን እንደዛው ነው። እና እኔ ግርም ያለኝ ከዚች ልጅ ገንዘብ እናገኛል ብለው እንግዲህ room ይዘው የተለያየ ነገር አድርገው ቪዲዮ ቀርጠው በዚህ አስፈራርተው በዚህ የመጣ ገንዘብ ጥንቅር ብሎ ይቅር። እውነት ነው የምላቸው። እንዴ አሁንስ እውነት ወንዶች አንዳንዴ በጣም እያበዛ ነው። ምን ችግር አለው? ለምን አንድ ቂጣ በልተህ አታድርም አውልም? እንዲጋ ደግሞ እናቴ ታማለች ብሏል ምናምን። እናቴ ከታመመች ደግሞ ከቻልክ ሰርተህ ማሳከም ነው። ካልቻልክ ደግሞ መለመን ይሻላል። መለመን እርዱኝ ማለት እኮ አንድ ትልቅ ነገር። ወደ ሚዲያ ወጥተህ እርዱኝ ብትላቸው ስንት ደጋግ እህቶች አሉ፣ ስንት ደጋግ ወንድሞች አሉ። እና በዚህ በተጭበረበረ ጉዳይ እኔ ዴብ እንዲህ አይነት ነገር ያደርጋል ብዬ አላምነው ነበረ። ያኔ በቃ ግን አብዛኛውን ሳይ በቃ ወደ እስር ቤት እንደተያዙና እንደተጠየቁ በቃ ልጅቱስ እንዴት የዛኛይቱ እህት ናት። እንደገና ደግሞ ኧረ ብቻ የተምታታ ነገር ነው። አንዳንዴ ወንዶች አት ሞሽሞሹ ወይንም ገንዘብ ፍለጋ ባልሆነ ነገር አትሂዱ። ገንዘብ ለማግኘት መስራት ብቻ ነው። መስራት በቃ ክብር ነው። ለምን ትንሽዬ አይሆንም? ሰርተህ ያገኘህ የበላው በጣም ደስ ይልሃል ማለት ነው። እንዴ አንዲት ሴት ዝም ብሎ ገና ምንም የማያውቃትን ሴት አገኘኋት ብሎ ተመቻቸልኝ ብሎ አዘጋጅቶ ቪዲዮ ቀርጦ እንደዚህ ማስፈራራት ወላሂ በጣም ሸም፣ በጣም የሚደብርና በጣም የሚያስጠላ ደግሞ የወረደ ስራ ማለት ነው። በጣም ዝቅ ያለ ስራ። ሰው ላይ ባገኘው ወንድምም ሆነ ባገኘው በእህቱም ሆነ ነገ ጧት እኔ በራሴ በእህቴ እንዲደርስ የማልፈልገውን ነገር በሌላ ባንዲት ሴት ይሄን ማድረግ አልፈልግም። እኔ እህት አለኝ፣ እናት አንዲት ሴተኛ ሁላችንም የተገኘ ነው ከአንድ ከሴት ነው። ስለዚህ ያንን አስተሳሰብ ማሰብ አለብን። ምክንያቱም እኔ ይሄን ነገር ሳረግ እህቴ ብኮንስ፣ እህቴ ብኮን እኮ ይሄን ነገር አላረገውም፣ ለምን መሬት ሰማይ ዝቅ አይልም ብለን ማሰብ። ገንዘብ አገኛለሁ እንደዚህ ነው እንዴት ነው? አንድ ሰው እውነት የምሬን ነው። አንዳንዴ በማየት ብቻ አትመኑ የሚባለው ነገር እውነት ነው። ሰውን ጠለቅ ብሎ ማወቅ ግድ ነው። አንዳንዴ ሰውን አይተን ይሄ ሰው ደህና ነው ምናምን በጣም አሪፍ ሰው ነው ምናምን እንላለን። ግን በዚህ ብቻ ሰው አይለካም። ሰውን ኑረህ ስታየው እንዴት እንደሆነ ነው የምትረዳው ማለት ነው። እና እህቴ እውነት እንግዲህ ክሎሮክስ ጠጥታ ለመሞት ያደረሳት በዚህ ምክንያት ነው። እና እንግዲህ ደግሞ ከዚህ ስለተረፈኝ እያደር ደግሞ ትክክለኛ መረጃው እንግዲህ ይወጣል በጊዜ ጉዳይ ማለት ነው። እና በያላችሁበት ሰላማችሁን ብዝት ያርግልኝ። እንዲህ አይነት የምታረጉ ወንድሞቼ ደግሞ እንዲህ አይነት ነገር ተቆጠቡ። ገንዘብ ይመጣል ይሄዳል፣ ምንም አይጠቅመንም። እና በያላችሁበት ሰላማችሁ ይብዛ። Bye bye።